እኛን ሲያይ ተኮሰ። እየተኮሰ እያለ ካጠገቡ ብድግ አልኩና የሆነች ቤት ነበረችና ከዛ ዘለልኩኝ። ከዛ ስዘል ያው እግሬ ተሰበረ።
አሁን ድረስ ያልተያዛችሁ ሰዎች ካላችሁ አትሮጡ። በሩጫ ላይ እናመልጣለን ምናምን እያልን ብዙ በቃ ችግር ይፈጠራል። ያዙኝ፣ ሶስት ናቸው። አንደኛው ልቤን ሲመታኝ ወደቅኩ። አንደኛው ደግሞ በገዛ ሽጉጡ አናቴን እንደዛ አድርጎ ሲመታኝ ማለት ነው በሙሰደሱ ይሄ ራሴ ፈነዳ። እስካሁን ድረስ አለ። ግን ከምግቡ ይልቅ እዚህ ጋር እያሰቃየን ያለው ቅማሉ ነው። በጣም የሰው ልጅ በወንድ ልጅ ይቀጣል መቀጣቱን፣ ግን እዚህ አደጋ ሀገር ላይ ሆነን ወንድ ልጅ በቅማል መቃጠል ማለት በጣም ይከብዳል። እኔ ደግሞ በሀቅ ነው የምነግራችሁ። ይሄ ልብሳችን ቢታይ ተልቷል።
Haa ta'u malee immoo injiraan illee nu fixe. Injiraan illee nu fixee jira jechuudha. Kinoo amma shimdii tana ofirraa qabaami, wallaahi shimdii tana qofaan jira jechuudha. Namni tokkichi garte namni yoo ol deemee yaa arabarraa ta'e yaa immoo ambaasirraa ta'e akkam jirtan, eessa bultan namni jiru hin jiru jechuudha. Sijaadaa uffatee bula kan lafa ciisu jira jechuudha. Baxxaaniyaa dhabee wanni takka hin jiru jechuudha.
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሱን ቲቪ ቤተሰቦች እንደምን አላችሁ? እኛ አልሐምዱሊላህ በጣም ሰላም ነን። እንደምታውቁት እንግዲህ ሳዑዲ አረቢያ ጅዳ ሹሜሲ እስር ቤት ላይ እንገኛለን። ዛሬ ይዤላችሁ የመጣሁት ቪዲዮ ጓደኞች አሉኝ እስር ቤት ላይ የተዋወቅኳቸው፣ እንደዚሁም ውጭ ላይ የማውቃቸው ጓደኞች አሉኝ። እናም እስኪ ወደ ሲጂን ወይንም ወደ ሹሜሲ የገቡበትን አጋጣሚ እያንዳንዳቸው ጠይቃቸዋለሁኝ። የመጀመሪያ ጥያቄ ጓደኛዬ፣ እስኪ በመጀመሪያ ስምህን አስተዋውቀን፣ ማን እንበል?
በመጀመሪያ ደረጃ ስሜ ያሲን አህመድ ይባላለሁ። ያው ተወልጄ ያደግኩትም ወረባቦ ነው። እና ያው ያጋጠመኝ ብዙ አጋጣሚዎች አሉ። በተያዝኩበት ሰዓት አንድ አጋጣሚ ሌት ላይ ነበረ የያዙን ቤት ሰብረው ማለት ነው። እናም እኔ እንቅልፍ ላይ ስለነበርኩኝ የእኛ ቤት ደግሞ ለማምለጥ የሚያመቸው የኔ class ነበረችና ሶስት ነበር ልናመለጥ የሞከርነው ማለት ነው። ከእንቅልፍ ቤቱ እየተመታ እያለ ከእንቅልፌ ነቃሁና ከዚያም ሽባክ አለ፣ ሽባኩን ከፍቼ ዘለልኩኝ። ከዛ ወደ መሬት ማለት ነው። መሬት ላይ ሳይሆን የሆነ ቤት አለ፣ እሱ ላይ ያረፍኩኝ። ከሱ ጋር ሳርፍ ሶስት ነኝ፣ ሶስታችንም ወረድን። ከዛ አንደኛውን ቤት ቆርጠን ወደ ሁለተኛው ቤት ስንደርስ ወደ እዛኛው ለፋ ላይ ነበሩ እንደ አጋጣሚ ማለት ነው። አንደኛው ላይ ብቅ ሲል አዩት። ከዛ ባትሪ ይዞ ስለነበረ በባትሪ እንትን አሉት። ውረዱ ውረዱ ሲሉ ያኛው ልጅ ወርዶ አመለጠ። እኛ ሁለታችን ደግሞ የሆነ የቴሌቪዥን ዲሽ ምናምን አለ፣ ከሱ ጋር ተደበቅን። ከሱ ተደብቀን እንዳለ ከዚያም ጥጥፍ ሳይቆዩ ወዲያው ወጡ። ከኛ ጋር እንደወጡ ወዲያው እንደወጡ አሁንም ለማምለጥ ሞከር። እኛን ሲያይ ተኮሰ። እየተኮሰ እያለ ካጠገቡ ብድግ አልኩና የሆነች ቤት ነበረችና ከዛ ዘለልኩኝ። ከዛ ስዘል ያው እግሬ ተሰበረ። አዎ እግሬ በጣም የመጀመሪያ ማለት ነው፣ የመጀመሪያ ደሮ ላይ ነበረ። አዎ ግን መጀመሪያ የምኖረው ሁለተኛ ፎቅ ላይ ነው። ከሱ ላይ ወደ ሌላ ቤት፣ ከሌላ ቤት ወደ መሬት ስደርስ ነው የተሰበርኩት። ከዛም ተሰበርኩኝ። የሆነ ቤት ወረርን ዘለልንና እነሱ አልዘለሉም። እንዳጋጣሚ መዝለል አይችሉም፣ ምክንያቱም ረጅም ነው እኛ ያዘለልነው ማለት ነው። የመጀመሪያ እግሬ መጀመሪያ የሆነ ምናምን ነገር ስለወጋኝ በአንድ እግሬ ብቻ ስዘል አንደኛው እግሬ ተጎዳ። ከዚያም ወረርን በጓደኛ ላይ እነሱ ያዙን። በጓደኛ ላይ እዚህ ትከሻውንና ትከሻውን ተራግጠው ወረዱ። በእንደዚህ በኩል የሆነ ሀማም አለ መሰለኝ። በእንደዚህ በር ነው መውጣት አንችልም። የተገፈለ ግፍለው በሩ። ከዚያም እንደገና ያንን ግፍል ከውጭ ያሉት ተሰብሮ ወጣን፣ አሰሩን፣ ወሰዱን። ከዛም እዚህ መተን ያው ምንም መፍትሄም አላገኘሁም። እንደ አጋጣሚ ያው በጣም ተጎድቼ ስለነበረ ጀዋልም ወስደውብኛል፣ ብርም ወስደውብኛል። ከዛ መጠን እዚህ ሹሜሲ እንደገባሁ እንዳለ ሐኪም ቤት ውሰዱ ምናምን ስንል ሐኪም ቤትም አልወሰዱኝም። እንትኖችንም አምባሲዎችንም አናግሬያለሁ። አምባሲዎችም መፍትሄ ሊሰጡኝ አልቻሉም። በመጨረሻ ላይ ግን አስከሪ መጥቶ ነው ወደ ሐኪም ቤት የወሰደኝ። ሐኪም ቤትም ሄጄ አንድ ቀን ጅዳ ወሰዱኝ። ምንድነው ምናምን ሲሉኝ ሀበሻ ነኝ ስላቸው ሳይሀከሙኝ ቀሩ፣ መለሱኝ። እንደገና በሁለተኛ ዙር ላይ ነው እንደገና ሁለት ያከሙኝ ማለት ነው። ለዛም ሕክምና ሳይሆን ዝም ብሎ አመልያ እናደርጋለን ምናምን አሉኝ።
አመልያ ደግሞ አልፈረምም ብዬ እምቢ አልኳቸው። ክሩጅ አደረጉኝ፣ ተመለስኩኝ። ይሄን ይመስላል እንትኔ።
አሁን ላይ የተሰበርከው እግር እንዴት ነው? ይረገጥልሃል ወይስ ለውጥ አግኝቷል? አሁን ከመጀመሪያው የተሻለ ነው?
አልሐምዱሊላህ ረቢል ዓለሚን ከበፊቱ በጣም የተሻለ ነው። ጓደኞቼ አንበር ያሉት ጓደኞቼ በጣም ነው የሚንከባከቡኝ። ያው የመጀመሪያውን እንዳየኸው ታዝሌ ነበር ሀማም ገባው። ሀማም ገብቼ ደግሞ ወላሂ በጣም ነበር የሚያስቸግረኝ። ምክንያቱም ኩርሲ ካለው ሀማሙ መሽናት እችላለሁ። ኩርሲ ከላለው ግን በጣም ባስቸገረ ሁኔታ እንደዛም ሆኖ ሶላት ስለምሰግድ ደግሞ እዛው ሀማሙ ቁጭ ብዬ እንትኑን አጥባለሁኝ። እሱ ጋር ቁጭ ብዬ ውዱ አድርጌ ነበር የምነሳው እዛው ሀማሙ ውስጥ ማለት ነው። እና አሁን አልሐምዱሊላህ ረቢል ዓለሚን ጥሩ ሁኔታ ላይ ነው ያለው።
እሺ አሁን ይህን ሁላ አይተኸዋል እንግዲህ የሆንከውንም በዚህ ላለመያዝ ስትል ብዙ ነገር መስዋዕት አድርገሃል። አሁን አላህ ብሎ በቅርብ ቀን ወደ ኢትዮጵያ ወደ ሀገራችን ብንገባ ተመልሶ የመምጣት ፍላጎቱ አለህ ወይንስ እዛው ሀገር ላይ ለመስራት ነው የምታስበው? እስኪ አካፍለን።
በእርግጥ እዛ ሀገር የመምጣቱ እቅድ አይኖረኝም። ምክንያቱም እዚህ ሀገር ብዙ ብዙ የምታጣበት ነገር አለ። እኛ ያው የመጣነው ለማግኘት ብለን ነው። ግን አገኛለሁ ስትል ብዙ የምታጣቸው ነገሮች ስላሉ እኔ እዛ ሀገር መምጣት አልመኘውም እንኳን ወደዛ። ኢንሻአላህ በሀገሬ ሰርቼ ለመለወጥ እሞክራለሁ።
እሺ ያሲን፣ እንግዲህ በመጨረሻ የምታስተላልፈው መልእክት ካለ ለተመልካቾች የምትለው ነገር ካለ ያው
እንግዲህ በመጨረሻ ምንም ያው ጨርሼዋለሁኝ። ስላዳመጣችሁ በጣም አመሰግናለሁ። ስለዚህ ሚዲያ ስላጋበዝከኝ ሁሱ በጣም ነው የማመሰግነው። ጀዛከላሁ ኸይር።
ውድ ተመልካቾቻችን አሁን ደግሞ ሁለተኛው ጓደኛ ያለ ስሙን ያስተዋውቀናል፣ እንደዚሁም እንዴት እንደተያዘና ያለውን ነገር ያጫውተናል ማለት ነው። እስኪ ስምህን አስተዋውቀን ጓደኛ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ጀማ እኔ ተውፊቅ ኑር ይባላለው። እኔ የሚገኘው ሳውዲ ጅዳ ሽሜሲ ነው የሚገኘው። ግን የተያዝኩት መጀመሪያ በጅዳ ነበር። ተፍቲሽ
ቶፊቅ፣ ከዚህ በፊት እንዴት እንደተያዝክ ከመግለጽ በፊት የት ሀገር ልጅ ነህ? ንገረን።
እኔ ስልጤ ነኝ። በስልጤ ወረዳ ሁልበራግ ነኝ። በሁልበራግ ወረዳ ቀበሌን ከፈለጋችሁ ደመቀ ይባላል።
ሳውዲ አረቢያ ከመጣ ቆይታ ስንት ዓመት ነው ወደዚህ ሀገር ከመጣ?
አንድ 5 ዓመት ይሆናል።
5 ዓመት ማሻአላህ። ጠይብ፣ እስኪ የተያዝክበትን መውቅፍ አጫውተን። እንዴት ነበር ስትያዝ? እንደውም አንተ ለየት ያለው ነገር ባገባ በስንተኛው ቀን ምናምን ነው። እስኪ አጫውተን ያለው ነገር ሁኔታው ማለት ነው።
ይከብዳል ግን ብቻ ምንም ማድረግ አይቻልም። አልሐምዱሊላህ ማለት ነው ለሁሉም። አዎ ባገባው መጀመሪያ በ10 ቀኔ ነው የተያዝኩት።
ሱብሃነላህ፣ በ10 ቀን ማለት ነው።
አዎ ባገባው በ10 ቀኔ ነው የተያዝኩት። ያው ምንም ማድረግ አይቻልም። አላህ ነው የሰራው። አልሐምዱሊላህ ማለት ነው ሁሉም። ብቻ መጀመሪያ አላሰብኩትም ነበር እንደሚመጡ። እነሱ ከሚመጡ በፊት አንድ ቀን እነሱ ውጭ አሉ ብሎኝ ቦታ አስተካክዬ ነበር መጀመሪያ ከቤቱ ማለት ነው። ከቤቱ ውጭ ሆኜ አለ የተስተካከለ ቦታ አለ፣ በሱ ወጥቼ ለመተኛት ቦታ አስተካክዬ ነበር። እነሱ ሲመጡ ደግሞ የመጡ ቀን አላወኩም። ሊተኛ ሲል መጥተው በሩን ቆረቆሩት። ከዛ ማነው ሲል ያከልብ ይላሉ ከውጭ ማለት ነው። ያከልብ ጥላ አሉኝ። ከዛ እንደዛ ሲሉኝ ደግሞ እነሱን እንደሆነ አወቅኩኝ። መጀመሪያ ጓደኞቼ መስሎኝ ነበር። ከዛ እነሱን እንደሆነ አውቄ ምንም ማድረግ አልችልም። ሸባኩንም ቢከፍተው ሸባኩ ከውጭ አለው እንትን ሀዲድ ነገር አለው። ምንም ማድረግ አልችልም። በሩን ከፈትኩላቸውና ገቡ። ገብተው ያዙኝ።
ሚስት ጋር ነው የተያዝከው?
ከሚስቴ አንድ ነው።
ሚስት አሁን አብራሃለች ወይስ ወደ ሀገር ገብታለች?
እሷማ ከተያዘች በ10 ቀኗ ወደ ሀገር ገብታለች።
ወደ ሀገሯ ገብታለች።
ወደ ሀገሯ ገብታለች። እኔማ ያው አሁን አራተኛ ወር ይዟል ከገባው እዚህ አሁን ምንም መፍትሄ ያለን አይመስለኝም። ኢንሻአላህ መፍትሄ ይመጣልናል ብዬ ተስፋ አደርጋለሁ። በዚህ በሚዲያ ደግሞ እንትን ቢተባበሩን ጥሩ ነበር ወደ ሀገር ለመግባት። አሁን በጣም ይከብዳል። በ10 ቀኔ እንትን ከተዘወጅኩ በ10 ቀኔ ስለተያዝኩ በጣም እንትን ይላል፣ ይከብዳል። ይሄ በማንም እንዳይደርስ ብዬ እንትን ዱዓ ያደርጋለሁ። ያው በእኔ ስለደረሰ ደግሞ አመሰግኜ ነው የሚቀበለው። አልሐምዱሊላህ ማለት አለብኝ፣ ግድ ነው። ስለዚህ በሌላ ሰው እንዳይደርስ ዱዓ አደርጋለሁ። አሁንም ደግሞ በሚዲያ ይሄ በሚዲያ ያላቸው ሰዎች ቢያስተላልፉን share ቢያደርጉት ጥሩ ነበር። ጥሩ ነው። ጥሩ ተስፋ አደርጋለሁ። ጥሩ ይመጣል ብዬ ሊያሳፍሩን እንትን ተስፋ አደርጋለሁ።
በመጨረሻ የምታስተላልፈው መልእክት ካለ፣ በአማርኛ ስለማይችል ትንሽ አማርኛ ለመግለጽ ትንሽ ያጥረዋል እና የምታስተላልፈው መልእክት ካለ በስልጤኛ አስተላልፍ። ስደት በህገወጥ መንገድ በተለይ መምጣት በጣም አስከፊ እንደሆነ እና እዚህ ጋር እስር ቤት ላይ ያለው መሰቃያ፣ እስር ቤት ላይ ያለው ሁኔታ በጣም አስቸጋሪ እንደሆነ ግለጽላቸው በምትችለው ቋንቋ ማለት ነው።
በስልጥኛ እና ክታይ ሳዋ በጣም አስቸጋሪን የሳውዲ አረቢያ ሁኔታ ያው ያን ልክ በጣም አስቸጋሪ ሁኔታ ላይ ያክ በቴንዜው በ10 ዓመት ባገባ በ10 ዓመት ቴንዜው ላይክ ደግሞ ምንም መሶት ይላቀል አልሐምዱሊላህ በተቀበልኩ ያው ማንም ከተቀበሎ ታለንግዝ አላህ ሸይግዝ። ስለዚህ ላይክ ደግሞ ምንም መሶት ላያቀልኝ በባድና አሼነ ቢለወጥ ደስ ይለኛል። በባድ ያስ ያለወጥ ይጠቅላንቲ ዞ ስደታ ያክለው ትሜኝም ይትሜኛንም ሰቢ ነብር ደግሞ ደስ ይለለኝ። በባድና ደግሞ ቢያሽና ይለወጥናና ይለው ያ ጀማው አክ ህነይ ከዘላሽት ነሜጣማ ምስጋና አለብኝ። ላይክ ደግሞ ሁሉም ካመሰግነው በተመላሽ ሊራከብና ቀለና ናብሽሩ ለማ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ወንድሜ ተውፊቅ ያው ያለውን ነገር አካፍሎናል። ቀጣይ ወንድማችን አለ፣ እዚህ ወንድማችን አህመድ አለ። እሱ ደግሞ እንደዚሁ ራሱን ያስተዋውቅንና እንዴት እንደተያዘ፣ ምን ላይ እንደነበረ፣ እንዴት እንደተያዘ ምናምን ይገልጽልናል። አህመድ ጋር ተዋቸዋለሁኝ ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ስሜ አህመድ ይባላል። ተወልጄ ያደግኩት ቦረና መካነ ሰላም ልጅ ነኝ፣ ወሎዬ ነኝ። እንዴት ናችሁ? ሰላም ናችሁ? አውሱ በጣም አመሰግናለሁ ለሚዲያ ስላቀረብከን። የተያዝነው እኛ ያው ብዙም የሚካበር ነገር አይደለም፣ ግን አጋጣሚ ነገር ነው። ያው ስራ ነበር የምንሰራው፣ ሸሪካ ስራ። ከዛ እንደ አጋጣሚ የወልኳ ማለቅ የዛች ዕለት ስራ የለም ተባልን፣ ቀረን። ብዙ ጓደኞች አሉ አብረውኝ የሚሰሩ፣ ያው ማየት ትችላላችሁ፣ እዚህም አሉ። ከእነሱ ጋር እየሰራን እያለ ያው ቤቱ ተሰበረ። ወደ ሻክሬ የሚባል ቦታ ነው፣ አየር ሶፋ አካባቢ ከሰበረ። ያው እንግዲህ እንደ አጋጣሚ ርዝቅ አልቋል፣ አልሐምዱሊላህ። ያው እኔ የሆነች መስኮት አዘጋጅቼ ነበረ መውጫ በፊት ማለት ነው። ከዛ በመስኮቷ ላይ ዘለን ወጣን፣ ሁለት ጓደኛዬ ጋራ። አንደኛው ጓደኛዬ ልጅ አለው፣ አንደኛው ልጅ የለውም። የባለ ልጁን ጥለነው ሄድን፣ እኛ አመለጥን። ስናመልጥ ጓደኛዬ ጋራ እኔ ልክ ኢማራውን ዘለን ሄደን አስፋልቱ ላይ ስንደርስ ያንኛው ጓደኛዬ ሲያመልጥ እኔን ያዙኝ። ሲይዙኝ በጣም ከባድ ነው። አንዳንድ ጊዜ የምነግራችሁ ነገር ከመጡባችሁ ምናልባት እስካሁን ድረስ ያልተያዛችሁ ሰዎች ካላችሁ አትሮጡ። በሩጫ ላይ እናመልጣለን ምናምን እያልን ብዙ በቃ ችግር ይፈጠራል። ያዙኝ፣ ሶስት ናቸው። አንደኛው ልቤን ሲመታኝ ወደቅኩ። አንደኛው ደግሞ በገዛ ሽጉጡ አናቴን እንደዛ አድርጎ ሲመታኝ ማለት ነው በሙሰደሱ ይሄ ራሴ ፈነዳ፣ እስካሁን ድረስ አለ። ከዚያ እጅ ሰጠሁኝ። ጓደኛዬ እንዳጋጣሚ ርዚቁ ገና ሆኖ ነው አመለጠ። ያው ስገባ እነዛ አብረውኝ የሚኖሩ የሚሰሩ ልጆች አሉ። እጃችን ክው ተደርጎ በሰንሰለት ተይዟል። ያ ግን እዚህ ሳላው እስከምንወጣ ድረስ አልተፈታም። በተለይ አንደኛው አንድ ከኛ በርሜነስ የሚል ልጅ ነበረ። እሱ በጣም ታስሯል። ያው ገባን አልሐምዱሊላህ። ግማሹ በቤዛ፣ ግማሹ በጥርሳችን የተባበር፣ ግማሹ በጥፍር መቁረጫ ምናምን ነገር እቺ እንደ ስንት ምን ነው ስሟ አላትም የሆነ ሽምጠጥ ሽምጠጥ የምትል በሷ ታስረን ነበረ። ገባ እንደ ለመውጣት ደግሞ በጣም ከባድ ነው። ያው እንደዛ ሆነን ገባን አልሐምዱሊላህ። የባሰው ግን ያንን መያዙም ተመስገን ነው የሚባለው። ምንም ማድረግ አይቻልም። ጊዜ አልቋል። ግን ያ ሆኖ ደግሞ እዚህ እስር ቤት ገባን። ሹመንሲ ማለት በጣም ከባድ ነው ከምንም በላይ። ያው እዚህ ገባን። ስቃው የሚገርማችሁ ነገር ማንኛውም ሰው የሚያውቀው ነገር ነው። ግን ከምግቡ ይልቅ እዚህ ጋር እያሰቃየን ያለው ቅማሉ ነው። በጣም የሰው ልጅ በወንድ ልጅ ይቀጣል መቀጣቱን፣ ግን እዚህ አደግ ሀገር ላይ ሆነን ወንድ ልጅ በቅማል መቃጠል ማለት በጣም ይከብዳል። እኔ ደግሞ በሀቅ ነው የምነግራችሁ። ይሄ ልብሳችን ቢታይ ተልቷል። ይሄ ሁላ ግን የሚያዝልን የለም። ኤምባሲዎች ከዕለታት አንድ ቀን እንኳን እዚህ መጥተው እንደው ምናልባት ምንም መፍትሄ አይሰጠንም የኢትዮጵያ ኤምባሲ እናውቀዋለን። ግን አንድ ቀን እንኳን መጥተው እንዴት ናችሁ የሚለን ነገር የለም። ይሄ የምታዩት ህዝብ በሙሉ በራብ ያለቀ ነው። ማየት ትችላላችሁ። ፊታቸው ሲመጡ እምቧይ ነበር ይመስሉት። አሁን ግን ይኸው የተጠባይ ጥጃ መስለዋል። ግን አልሐምዱሊላህ በዚሁም ላይ ደግሞ ብዙ ሰዎች እያለቁ ነው። እንግዲህ በጣም የሚያሳዝን ነገር ነው። አላህ ከእንደዚህ ነገር አላህ ይጠብቀን። ስለዚህ እኔ የገጠመኝ ነገር ያው ራሴን መመገመሴ ስሮጥ ነው። ግን አልሐምዱሊላህ እዛ የቀረ ያው ልቤን ተመትቻለሁኝ፣ ግን ድኛለሁ። እና ወንድሞቼ ጓደኞቼ ምናልባት በሚዲያ ላይ ልታዩ ትችላላችሁ። አብዛኛውን ጊዜ ሾርጣዎች ሲመጡ አትሩጡ። አንድ ጓደኛ ያለ እግሩን በጣም ተሰብሮ እስካሁን ድረስ ያነክሳል። እና ስለዚህ ተጠንቀቁ ነው የምላችሁ። እዚህ ሚዲያ ላይ ስላቀረብከኝ ያሱ በጣም አመሰግናለሁ። እንግዲህ በተረፈ በያላችሁበት አላህ ይጠብቃችሁ። ሰላም አለይኩም።
እዚህ ደግሞ አንድ ወንድማችን አለ። አማርኛ ብዙም አይችልም። ያው በሚችለው ትንሽ ሞከርከር ያደርግልናል፣ ስሙን ያስተዋውቀናል። ከዛ በኋላም የማስተላልፈው መልእክት አለኝ በኦሮሞኛ ቋንቋ ብሎናል። እሱ ጋር አብሬ እተዋቸዋለሁኝ ማለት ነው። አብራችሁን ቆዩ።
ሰላም አላህ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ አላችሁ? እና ኢትዮጵያ ልጆች Akkam nagaa jirtu? Fayyaadha? Ijoollee Oromoo, ijoolleen Itoophiyaa hundi keessanuu rakkina guddaarra jirra. Ammaaf silaa garuu akka rabbiitiif nima jirra. Almuhim rakkoo hedduutu nu mudataa jira. Mana hidhaa kana keessatti jechuudha. Gara baatii 4 qabnee jirra jechuudha. Ammaan kana namni immoo dhufee salaamtas akkam jirtan namni hin jiru hin jiru. Nyaatatti qofa sa'aatii nyaataa qofa ol naqanii ulaa cufanii deeman jechuudha. Kanaafuu amma bakka jirtan mara hundi keessanuu gartee akka tattaaffii nu gootan, share share akka nu gootan garuu dhiifamaa wajjin isin gaafanna. Garuu rakkina hedduudha. Maaliif jennaan garuu nambara hedduurraas namni dhumaa jira. Ammoo nambara keenya kana keessattis ammoo hedduu saqaayii hedduutu jira jechuudha. Garuu haa ta'u malee namni tokko isin warri alaa warri qilleensa kana fayyadamtan jechuudha, tattaaffiidhaan nu wajjin dhaabbattanii gartee akka murtiin tokko nu godhamu dhiifamaan isin gaafannaa jechuu barbaanneeti. Garuu immoo laakiin haa ta'u malee namni kubzii takka takka nyaataa jira. Kubzii matanaa'uu kan dhabee agabuu oolu jira jechuudha. Wallaahi laazim sila rabbiin nama argaa. Haa ta'u malee immoo injiraanillee nu fixe. Injiraanillee nu fixee jira jechuudha. Kinoo amma shimdii tana ofirraa qabaami, wallaahi shimdii tana qofaan jira jechuudha. Namni tokkichi garte namni yoo ol deemee yaa arabarraa ta'e yaa immoo ambaasirraa ta'e akkam jirtan, eessa bultan namni jiru hin jiru jechuudha. Sijaadaa uffatee bula kan lafa ciisu jira jechuudha. Baxxaaniyaa dhabee wanni takka hin jiru jechuudha. Waraqaa maaltu maaliif taftiisha godhaniitu waraqaa zubaalaadhaa kan nuyi ofirraa mukayyafaan gaarranne nurraa kukkutan jechuudha. Kanaafuu ilmaan biyya keenya, obboleeyyan keenya, akka tattaaffii nu gootan ifimaan isin gaafannaa. Assalaamu alaikum warahmatullahi wabarakaatu.
አሁን ላይ ደግሞ ከወንድማችን አሊ ጋራ እተዋችኋለሁኝ። አሊ፣ እስኪ ራስህን አስተዋውቀን።
መርሐባ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። በመጀመሪያ ስሜ አሊ ያሲን አህመድ እባላለሁኝ። ያው የመጣሁት ከራያ ነኝ እና አልሐምዱሊላህ እስካሁን እዚህ የተወሰነ ተቀምጫለሁ። ሳዑዲ ውስጥ ብዙ ነገር አይቻለሁ። ከደግም ከክፉም ነገር ብዙ ነገር ያጋጥማል መቼም አንድ ሰው ከሀገሩ ሲወጣ፣ ግን አልሐምዱሊላህ ነው ሁሉም ነገር። ያው ሳዑዲ ከመጣሁኝ 2 አመት عدة أشهر ይሆነኛል። እና ፈጀር አካባቢ ነው ያዙኝ። ሲይዙኝ ቤት ነበር ተኝቼ እያለሁ ነው። በጣም አስደንጋጭ ነበር። አላኩለን ሲመጡ ራሱ ሲጠይቁኝ ተነስ እያሉኝ እኔ ደግሞ መን አንት መን አንት እያልኩ ነበር። እነሱ መሆናቸውን ራሱ አላወቅኩም ነበር። ግን ሊላሂ አልሐምድ ምንም ቢያስደነግጡኝም አልሐምዱሊላህ ምንም አልሆንኩም። ዝሮ ዝሮ ከዛ ሹሜስ ከገባን ደግሞ ብዙ ስቃይ ብዙ ችግር አለ። ሁሉም የብርድ ልብስም ችግር አለ። ከገባን የያዝነውን ሰዓትም ሆነ ልብስም ሆነ የያዝነው ነገር ሁሉም ተቀምተናል። ጫማቸውም ሐታ የተቀሙ ሰዎችም አሉ።
ሽንት ቤት ስትገባም በጣም አስቸጋሪ ነው። ከዛ ብርዱ ያን ውስጥ ከገባም ሙከየፉ በጣም ባሪድ ነው፣ በጣም ይበርዳል። የዛኔ ልብስም የለም፣ ሽርጥ የለም፣ ምንጣፍ የለ። ሐታ የዚህ በኋላ ኪሱ እንኳን ተቀብለን ከባንጋሊ ይሁን ከምናምን ብናነጥፈው ወይም ብንለብሰው መጥተው ይቀሙናል ማለት ነው። ስለዚህ ብዙ ችግር ነው ያለው። በዚህ እህትና ወንድሞቼ ድምጽ እንድትሆኑን እንፈልጋለን። ሐታ በምግብ ራሱ በጣም ቅናሽ ነው፣ የሚያጠግብም አይደለም። ዝሮ መቼም እስካሁን አልሞትንም አለን አልሐምዱሊላህ። ግን አንዳንዴ ጎዶሎ ይመጣል። በር እየቆረቆርክ 2 ሰዓት 3 ሰዓት የምትቆይበት ምክንያት አለ። የቢጋላ ችግር አለ። ሐታ ቢጋላ ራሱ በር እየከፈልን ምሽዋር ተከፍሎ ነው የሚመጣው። ሁሉም ምሽዋር እየተከፈለ ነው። ቢጋላ ከዚህ 2 ደቂቃ 3 ደቂቃ ሄዶ ለማምጣት ሪያል 150 ይላሉ። ያ እየተከፈለ ነው የሚመጣው። በሰዓቱ አይደርስም ማለት ነው። ዞሮ ዞሮ መጨረሻ የሚለው እዚህ ድምጽ እንድትሆኑ እንፈልጋለን። በጣም አስቸጋሪ የሆነ ሁኔታ ላይ ነው ያለነው። እና ባረከላሁ ፊኩም።
ከመጨረስ በፊት ግን ማለት ነው ውጭ ላይ ላሉት ሰዎች በተለይ ለተያዙትም ያልተያዙትም እንደዚሁ ደግሞ ሀገር ላይ ምናልባት ወደ ሳውዲ አረቢያ ለመምጣት አላማ ያላቸው ሰዎች አሉ። ያው ህጋዊ ስለተዘጋም በህገ ወጥ መንገድ ለመምጣት የሚፈልጉ ብዙ ሰዎች ይኖራሉና እስኪ በትግርኛ እንዲገባቸው መልእክት አስተላልፍ። እዚህ ያለው ሁኔታም አስረዳቸው። አሁን የተመቸው ሰው እንደሌለ ምናምን
ያው ትግርኛ ነው። ዞሮ ኣብዚ ያኒ ተጋሩ ዘለኹም ኣሕዋተይ ወይ ከዓ ሓፍትታት ኣብ ብጣዕሚ ኣቸጋሪ ዝኾነ ሁኔታ እዩ። መቸም ሽመይስ ወይ ከዓ እስር ቤት ክበሃል ከሎ ኩላና ንርድአና እዩ። ብጣዕሚ ብዙሕ ስቃይና ብዙሕ ችግር ከም ዘለዎ ማለት እዩ። ኣብ ደገ ዘይተሓዝኩም ኣሕዋት ወይ ከዓ ሓፍትታት ዘለኹም ከዓ ናብ ምልጤና ኢልኩም ነብስኹም ካብ ዘይትጎድኡ ይሓይሽ። ኣነ ኣብዚ እስር ቤት ውሽጢ ብዙሕ እግሩ ዝተሰበረ፣ ብጥይት ዝተወቕዐ፣ ብዙሕ ነገር ኣቸጋሪ ዝኾነ ኩነታት እዩ ዝረኣየሎ ማለት እዩ። እና ሓደ ሰብ ዱንያ ኣላሁ ስብሓነ ወተዓላ ሓደ ሰብ ክፍጠር ከሎ ያኒ ኣርባዕተ ነገር ይኽተበሉ እዩ ቅድሚ ምውላዱ ማለት እዩ። ካብ ማእከል ካብቶም ኣርባዕተ ሓደ ሪዝቁ እዩ። እንታይ ከም ዝበልዕ እንታይ ከም ዝሰቲ ተጻሒፉሉ እዩ ማለት እዩ። ኩሉ ንሪዝቁ እንተ ኣላሁ ስብሓነ ወተዓላ ዝወሰነሉ ንምቕባል እዩ ካዚ ንብል። እና ርዝቂ ዱንያ ክረክብ ኢልካ ምጉዳል እውን ኣሎ፣ ምሟት ኣሎ። ስለዚ ብሰላም ተታሒዝካ ዓድኻ ምእታይ ልመስል የለይ እየ ልብል። ካልኣይ ድጋሚ ናብዚ ንመጽእ ኢና ትብሉ መቸም ና ረቢ ዝወሰኖ ነገር ተሃልዩ እምበር ኣብዚ መጽእኻ ፋይዳ ኣለዋ ይመስል ካብ ድሕሪ ሕጂ። እና ኣብ ዓድና ኮይንና እቲ ረቢ ስብሓነ ወተዓላ ልበለልና ርዝቅና ካብ ንደሊ ልብልጽ እየ ልብል። ባረከላሁ ፊኩም። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
እንግዲህ ውድና የተከበራችሁ ያው ካለን ሰዓት አንጻር እንደዚሁም ደግሞ ካለንበት ሁኔታ አንጻር ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። በተቻላችሁ አቅም ችግራችንን እንግዲህ ችግራችንን በተለያዩ በአማርኛም በትግረኛም በኦሮሞኛም ለመናገር ያው ተናግረናል። ከእናንተ የሚጠበቀው ነገር አሁንም ወደፊትም ድምፅ እንድትሆኑ ብቻ ነው። እናም በያላችሁበት ዱዓ አድርጉልን፣ በተቻላችሁ አቅም ድምፅ ሁኑን። እንግዲህ እንደዚህ ደግሞ አየር በምናገኝበት ሰዓት የተለያዩ ቪዲዮዎችን እየሰራን እናሳያቸዋለን። ያለንበትን ሁኔታ ምን አይነት ህይወት እንደምንኖር ደስታውንም ሀዘኑንም ለእናንተ እናደርሳለን ማለት ነው። በያላችሁበት ሰላም።